Solar installation ን ለመስራት የሚያስፈልጉ አራት ዋና ዋና material ኦችን አሳያችኋለሁ። የመጀመሪያው solar panel ነው። እንደምታዩት የተለያዩ አይነት solar panel ኦች አሉ። እያንዳንዱ የራሳቸው የሆነ rating አላቸው። ለምሳሌ እችን ስታያት maximum power 10 ዋት የምትል solar panel ነች። እንደምንፈልገው advantage ይወሰናል ማለት ነው ዋታቸው አይነት። ያው እነዚህም ለምሳሌ እቺ ደግሞ 5 ዋት ነች። እዚህ ጋር የምትታያችሁ ከሆነ 5 ዋት ነች። የተለያዩ አይነት rating ያላቸው solar panel ኦች አሉ። ያው ይሄ ደግሞ 60 ዋት solar panel ነው የማሳያችሁ። እንደምታዩት እዚህ ጋር specification ኑን ማየት ትችላላችሁ። የመጀመሪያው sentence 60 ዋት ይላል ማለት ነው። So ዋታቸው እንደሚለያየው ሁሉ የተለያዩ solar panel brand ኦችም አሉ። እንደምታዩት ይሄ ቅድም ካሳየኋችሁ ይለያል። So እነዚህ ከፀሐይ ብርሃን የፀሐይ ብርሃንን energy ወደ electric energy ለመቀየር የሚያስፈልጉን panel ኦች solar panel ይባላሉ ማለት ነው። In detail በሌላ ቪዲዮ እመጣላችኋለሁ። የተለያዩ አይነት solar panel ኦች አሉ። So ሁለተኛው ደግሞ ከ solar panel ኦቹ ይሄን solar panel collect የሚያደርገውን solar energy ወደ electric energy ለመቀየር የግድ ሁሌም ፀሐይን ማግኘት አለብን። በጨለማ እንዲሁም በደመና ጊዜ ደግሞ ይህን ለመጠቀም የግድ ሌላ ተጨማሪ material ያስፈልገናል ማለት ነው። So እሱን ለማድረግ ምን ያስፈልገናል? ባትሪ ያስፈልገናል ማለት ነው። So solar energy store የሚሆንበት ባትሪ ያሳያችኋለሁ። አሁን ደግሞ ይኸው ይሄ ባትሪ ነው። የተለያዩ አይነት ባትሪዎች አሉ። እነሱም በሌላ ቪዲዮ እመጣላችኋለሁ። Generally ግን ባትሪ ምን እንደሚመስል አይተናል። ይሄ ባትሪ ደግሞ charge ለማድረግ የፀሐይ ብርሃን እንደምታውቁት በደመና ሊቋረጥ ይችላል፣ በጨለማ ሊቋረጥ ይችላል። So ባትሪው fluctuate የሆነ solar energy ስለሚደርሰው ይህን solar energy constant የሆነ solar energy እንዲደርሰው ለማድረግ ደግሞ የራሱ material፣ ሶስተኛው material charge controller የሚባል material አለው። ይሄ ነው ማለት ነው charge controller ማለት። ይሄ solar charge controller ምንድን ነው የሚጠቅመው ለባትሪው? Over charge እና over discharge እንዲሁም balance የሆነ ኤሌክትሪክ ፍሰት እንዲኖር፣ ባትሪው እንዳይጎዳ ባትሪውን protect የሚያደርግ device ነው። ምንድነው የሚያደርገው? ፀሐይ በተለያየ ወቅት ወይም በተለያየ ሰዓት የተለያየ አይነት power ነው ለባትሪው የምትሰጠው። So ባትሪው በጣም የተለያየ የዋዠቀ ነገር ስለሚደርሰው ያን balance የሆነ current እንዲኖረው፣ controlled የሆነ charging እንዲኖረው ያን charge ለማድረግ charge controller የሚባል device ይገጠምለታል ማለት ነው ለባትሪው። እንደምታዩት እዚህ ጋር ስድስት ተርሚናሎች አሉት። ሁለቱ ራሱ ያሳያል። ከሶላር የሚመጣው እቺ ከ solar panel ኡ የምትመጣው positive እና negative አለ። ሁለቱ ገመዶች የሚገቡበት ማለት ነው። Solar panel ኡ እንዳሳየኋችሁ ሁለት ገመዶች ነው ያሉት፣ positive እና negative ማለት ነው። እዚህ ከገባ ይሄ ደግሞ የባትሪ ምልክት ያሳያል። እንደምታዩት positive እና negative ወደ ባትሪው፣ ይሄ positive ወደ ባትሪው፣ እችኛዋም negative ወደ ባትሪው negative የምትሄድ መሆኗን ያመለክታል ማለት ነው። ዋናው ግን ምንድነው? ባትሪውን መጠበቅ ነው አላማው ማለት ነው። ለባትሪው የማይቋረጥ እና consistent የሆነ charging እንዲኖረው ማድረግ ነው ማለት ነው የዚህ device አላማው። ሞዴሉ ምናምን እያንዳንዱ ነገር እዚሁ ማየት ትችላላችሁ። So የተለያዩ አይነት charge controller ኦች አሉ። አራተኛው device ደግሞ solar panel ኣችን የሚያመርትልን DC current ነው። ይሄ የሚያመርተው DC current ነው። እዚህ ጋር በዚህ ገመድ አማካኝነት የሚወጣው DC current ነው። ይህን DC current የምንፈልገው እኛ ለ AC ከሆነ የግድ inverter የሚባል device ያስፈልገናል። ወደ AC invert ማድረግ አለብን ማለት ነው። So ወደ AC invert ለማድረግ inverter የሚባል device ያስፈልገናል። ነገር ግን DC የምንፈልግ ከሆነ ቀጥታ ከዚህ መጠቀም እንችላለን። አንደኛ ይሄ እየተቆራረጠ የሚያስቸግር ከሆነ፣ ደመናማ እንዲሁም በጨለማ የሚያስቸግር ከሆነ ደግሞ ከባትሪው ቀጥታ ወስደን መጠቀም እንችላለን። ካልሆነ ደግሞ ወደ AC ቀይረን AC ለሚፈልጉ material ኦች በ inverter ኣችን አማካኝነት ቀይረን መጠቀም እንችላለን ማለት ነው። Inverter አሳያችኋለሁ። Inverter ኣችን ማለት ደግሞ እቺ device ነች። እንደምታያት ከዚህ 12 ቮልት DC ትላለች። Input 12 ቮልት ነች እቺ።
12 ቮልት input አድርገን output ኣችን በኩል ደግሞ 230 ቮልት output ይላል። ከ12 ቮልት ወደ 230 ቮልት convert የሚያደርግልን material ነው ይሄ inverter የሚባለው material ማለት ነው።